እንደምን ዋላችሁ፣ እንደምን አደራችሁ። ወደ ግግሾ ቻነል እንኳን በደህና መጣችሁ። የግግሾ ቻነል አዲስ ነው። Subscribe ያደረጋችሁትን እያመሰገንን እስካሁን subscribe ያላረጋችሁትን subscribe እንድታደርጉ በአክብሮት እንጠይቃለን። የምናወራው ስለ ሰላም፣ ስለ ልማት፣ በጎ ሀሳብን ስለ ማንሸራሸር ነው። ሚዲያው የሁላችንም ነው። ሀሳቦች ካሉን በኢትዮጵያዊ ጨዋነት አብረን ሀሳባችንን ለዋወጥ እያልን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። መልካም ጊዜ።
ክቡራንና ክቡራት የግግሾ ተከታታዮች፣ በድጋሜ የከበረ ሰላምታችንን እያቀረብን ዛሬ ለውይይት እንዲሆን ያቀረብነው ርዕስ የኳስና የብሔር አላቻ ጋብቻ የሚል ይሆናል። የኳስና የብሔር አላቻ ጋብቻ ስንል የስፖርት ክለብ የአንድን ብሔር ስም ወስዶ መጠሪያው መገለጫው ቢያደርግ ጥቅሙና ጉዳቱ ምንድን ነው የሚለውን ጥቂት ለመፈተሽ ነው። ለውይይት እንዲሆን፣ ለሕዝብ እይታ እንዲሆን እናቀርባለን። ወደዛ ከመሄዳችን በፊት ግን አስቀድመን የግግሾ ቤተሰብ ያልሆንን subscribe በማድረግ ቤተሰብ እንድንሆን፣ ፕሮግራሞቻችንን like እና share በማድረግ እንድናድግ እንድታግዙን እንጠይቃለን። ግግሾ አድጎ የብዙሃን ድምፅ እንዲሆን እንፈልጋለን። ህዝባችንን በስፋት ለማገልገል እንመኛለን። ይህ ራዕይ የሚሳካው ደግሞ የእናንተ ድጋፍ እየታከለበት እንደሆነ ነው። ከእናንተ የምንፈልገው 3 ሰከንድ ብቻ ነው። የ3 ሰከንድ ጊዜያችሁን ከሰጣችሁን ለእኛ እድገት ከፍተኛ አስተዋጽኦ ታደርጋላችሁ ማለት ነው። እነዚህም 3 ሰከንዶች subscribe፣ like፣ share፣ እነዚህ 3 ሰከንዶች ለእነዚህ በቂ ናቸው ማለት ነው። እናንተ subscribe፣ like እና share ካረጋችሁ ግግሾ አድጎ ራዕዩ ወደ ብዙሃን ለመድረስ ያለው ራዕይ ከግቡ ይደርሳል ብለን እናስባለን። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳቦች ካሏችሁ በኢትዮጵያዊ ጨዋነት ሀሳባችሁን በሀሳብ መስጫው box ውስጥ ላኩልን። እናመሰግናለን። የኳስና የብሔር አላቻ ጋብቻ ስንል አላቻ የሚለው ቃል አቻ ያልሆነ ጋብቻ ማለት ነው። በሁለት ነገሮች መካከል የሚደረግ ጋብቻ ማለት ነው። ይህም አላቻ የሆነ ምንድን ነው? አቻ ያልሆኑ፣ እኩያ ያልሆኑ፣ በደረጃ እኩል ያልሆኑ፣ የማይመጣጠኑ ጋብቻ የፈጸሙ እንደሆነ አላቻ ጋብቻ ተብሎ ይታወቃል። በዚህኛው ርዕሳችን የመረጥነው የኳስና የብሔር አላቻ ጋብቻ ስለሆነ ኳስና ብሔር ቢጋቡ ማለት ነው። ኳስና ብሔር ተጋብተው ቢገኙ የሚወልዱት ምንድን ነው? በኳስና ብሔር ጋብቻ ወይም ይሄ አላቻ ጋብቻ የምንለው ሊያመጣ የሚችለው መዘዝ ምንድን ነው? ጥቅምስ አለው ወይ? በሚል ዛሬ ለውይይት የሚሆን ትንሽ ሀሳብ ለማቅረብ ነው። ኳስ መዝናኛ ነው። የመዝናኛ ኢንዱስትሪ ነው። ቢዝነስ ነው። ብሔር ህዝብ ነው። ቢዝነስና ህዝብ አንድ አይደለም። የመዝናኛ ተቋምና ህዝብ አንድ አይደለም፣ አቻም አይደሉም ማለት ነው። ስለዚህ ኳስና ህዝብ ወይም ብሔር ወይም አንድ ዘር ጋብቻ የፈጸሙ እንደሆነ፣ አንዳቸው በሌላቸው የመጠራት ነገር የሚያጋጥም ከሆነ የሚኖረው ጥቅምና ጉዳት ምንድን ነው የሚለውን ዛሬ እሱን ነው የምናየው። እስቲ ጥቅሞቹን እንይ። ስፖርት፣ የአንድ የስፖርት ክለብ የብሔርን ስም መጠሪያው አድርጎ ቢወስድ፣ የአንድን ብሔር ስም ወስዶ መገለጫው ቢያደርገው ካሉት ጥቅሞች፣ ሊያበረክት ከሚችለው አስተዋጽኦ ወይም ጥቅሞች መካከል አንዱ የዚያን ህዝብ ባህል ለሌሎች የማስተዋወቅ ነው። ክለቡ አስቦበት አቅዶበት በጎ ገጽታ ሊገነቡ የሚችሉ ነገሮችን ከሰራበት በመልካም ገጽታ ግንባታ ላይ ከፍተኛ አስተዋጽኦ ማበርከት ይችላል። ስፖርት ክለብ የቆመለትን ዓላማ ከግብ የሚያደርስ ከሆነ፣ መጠሪያው የሆነውን ስም፣ የብሔርን ስም ለዛ ብሔር ስም እየተጠነቀቀ ለተሸከመው ለቆመለት ዓላማ በትክክል የሚሰራ ከሆነ፣ በጎ ስራዎች በመስራት በሚሰራቸው ስራዎች መልካም ገጽታ በብዙሃን ዘንድ ሊፈጠር ይችላል ብለን እናስባለን። ለምሳሌ በበጎ አድራጎት ስራዎች ላይ፣ ለምሳሌ እንደነ ድልድይ ግንባታ ላይ፣ ሆስፒታሎች፣ ትምህርት ቤቶች፣ የእምነት ተቋማት፣ እንደዚህ የተለያዩ ማህበራዊ ተራድኦ ድርጅቶችን፣ ህፃናት ይሁን ሌሎች ሌሎች በጎ አድራጎቶችን በመስራት ስሙ በዛ በመልካም የሚጠራ ከሆነ ስሙን የወሰደው ብሔርም ስም አብሮ በበጎነት ይነሳል ማለት ነው። ሌላው ተጫዋቾች የሚያደርጓቸው እንቅስቃሴዎች እሱም ወሳኝነት አለው። ተጫዋቾች ለግጥሚያ በሚሰለፉ ጊዜ አብረው ሲጸልዩ፣ አብረው ተቃቅፈው ሲበረታቱ፣ አንዱ ሌላውን ሲያነቃቃ ወይም ተንበርክኮ ሲጸልዩ ወይም እንደሱ አይነት መልካም መልካም በህዝብ ዘንድ መልካም ነገር፣ በህዝብ ዘንድ መልካም አስተያየት ሊያሰጡ የሚችሉ ነገሮችን የሚያደርጉ ከሆነ አብሮ ከክለቡ ስም ጋር አብሮ የብሔሩ ስም በበጎ ይነሳል ማለት ነው። ደጋፊዎችም ሌሎች የስፖርት ግብረ ኃይል ናቸው። ደጋፊዎች የስፖርት ክለባቸውን በግጥሚያ ጊዜ በዝማሬ ያጅባሉ። የሚያጅቧቸው ዝማሬዎች መልእክታቸው ጤናማ መልእክት፣ ገንቢ መልእክት፣ የልማት፣ የፍቅር፣ የአብሮነት፣ የሰላም እንደዚህ ከሆነ ክለቡ የሚያስተላልፈው መልእክት በአድማጮች ዘንድ ከፍተኛ የሆነ የመልካም ገጽታ ግንባታ ይፈጥራል ማለት ነው። እነዚህ ነገሮች በማድረግ፣ ጥሩ ስራዎች በመስራት የተሸከመውን ስም፣ የብሔሩን ስም በመልካም ሊያስጠራ ይችላል ማለት ነው። ወደ ክለቡ ደግሞ ስንመጣ ክለቡ እንደ ክለብ ስኳዱ ጠንካራ ከሆነ፣ ሁሌ አሸናፊ፣ ሁሌ ድል አድራጊ ከሆነ ይህ አሸናፊነት፣ ድል አድራጊነት በስነ ልቦና ላይ የሚፈጥረው የማንነት መገለጫ ይኖራል። አሸናፊ ብሔር፣ አሸናፊ ሕዝብ ተብሎ እንዲጠራ በዚህ መገለጫ ሆኖ ሊያገለግል ይችላል። ይህም የወከለውን ሕዝብ በሌሎች ሕዝብ ዘንድ በመልካም እንዲታወቅ በማድረግ አስተዋጽኦ ከፍ ያለ ይሆናል ማለት ነው። ስለ ሕዝቡ ማንነት፣ የሕዝቡ አሸናፊነት፣ እንደገና ደግሞ ሁሌ አሸናፊ ደግሞ ሲሆን ይህንን ሕዝብ የበለጠ ለማወቅ አካባቢውን የመጎብኘት ዝንባሌ በሰዎች ዘንድ ስለሚያድር በቱሪዝምም አካባቢ ከፍተኛ ቢዝነስ የማምጣት ነገር አለው። ይሄ ከታሰበበት፣ intentional ሆነው ከሰሩበት በመልካም የማስተዋወቅ እድል አለው ማለት ነው። ሌላው የህዝብ ግንኙነት ስራ ነው። እነዚህ ነገሮች እንደ ቅድሞ የምናነሳቸው አንድን ብሔር በጎ ድምፅ እንዲኖረው መልእክተኛ ሆኖ፣ አምባሳደር ሆኖ፣ የሰላም አምባሳደር፣ የአብሮነት አምባሳደር ሆኖ ክለቡ ማገልገል ይችላል። የሚያስተላልፋቸው መልእክቶች ይደመጣል። አሸናፊ ከሆነ፣ ሁሌ የሚከበር ክለብ ከሆነ፣ በህብረተሰቡ ዘንድ ስመጥር ከሆነ የህዝቡን የአንድን ብሔር መልእክት ይዘው ወደ ሌላው በበጎነት አምባሳደር ሆኖ የህዝብ ግንኙነት ስራ ሊሰራ ይችላል ማለት ነው። ወደዚህ ጠንካራ ክለብ ጎበዝ ጎበዝ የሆኑ ተጫዋቾች የመቀላቀል ፍላጎት ማሳየት፣ አሰልጣኞች፣ ባለሀብቶች፣ ስፖንሰር የሚያደርጉ እነዚህ ሁሉም የመሳብ ነገር ይኖራቸዋል። ስለዚህ የህዝብ ግንኙነቱን ስራ አንድ ክለብ ሊሰራ ይችላል። እነዚህ በበጎ ካነሳን ጥቅሞች ናቸው። ስለዚህ የህዝብ ኩራት ሆኖ፣ የኩራት ምንጭ ሆኖ ሀብት በሚሰበስብ ጊዜ ከሚሰበስበው ሀብት ደግሞ ለህብረተሰቡ፣ ለአካባቢው ማህበረሰብ ፈሰስ ደግሞ በማድረግ እንደዚህ ስሙ የገነነ፣ ስሙ በመልካም የሚጠራ ሆኖ ማገልገል ይችላል ማለት ነው። አንድ ክለብ ካደገ ሌሎች ክለቦችን ከስሩ ማሳደግ ይችላል። ሌሎችን ክለቦች የማሰልጠን፣ ወደ ሌሎች ክለቦች ወጣቶቹን የመሸጥ፣ ገንዘብ የማግኘት እንደዚህ አይነት ነገሮች ሊኖሩ ይችላሉ። ወደ ውጭ ሀገር የመላክ እንዲህ አይነት እድሎችም ሊኖሩ ይችላሉ። ስለዚህ ክለቡ ያነገበው ዓላማ ምንድን ነው? አርማው ምንድን ነው? ምንድን ነው መልእክቱ? ሄዶ ኳስ አንከባሎ መምጣት ብቻ ሳይሆን በእነዚህ ጨዋታዎች ውስጥ የሚያሳያቸው መልእክቶቹ፣ ያነገባቸው ዓላማዎች፣ የሚያስተላልፋቸው መልእክቶች ምንድን ናቸው ብለን ከሰራንበት አንድ የጠንካራ የሆነ ክለብ፣ የስፖርት ክለብ የስሙ የሚጠራበትን ብሔር የህዝብ ግንኙነት ስራ ለዚህ ብሔር የመስራት፣ የሰላም፣ የፍቅር፣ የአብሮነት አምባሳደር ሆኖ የባህል ልማት፣ የባህልና ቱሪዝም ልማት አካባቢ አምባሳደር ሆኖ መስራት ይችላል።
ሌሎችም ሌሎችም አወንታዊ ጥቅሞች ሊኖሩ ይችላሉ ብለን እናስባለን። አንድ የስፖርት ክለብ የብሔርን ስም ወስዶ መጠሪያው ካደረገ፣ የብሔር ስም የራሱ መገለጫ ካደረገ ጉዳቶችስ አሉ ወይ ብለን የጠየቅን እንደሆነ መልሱ አዎን አለ፣ ጉዳቶች አሉ፣ ብዙ ጉዳቶች ሊመጡ ይችላሉ ብለን ልንጠይቅ እንችላለን። እንደውም ከጥቅሙ ይልቅ ጉዳቱ ያመዝናል፣ ወደ ጉዳት ያዘነብላል። ስለዚህ ቢቀር ይሻላል ወደምንል ደረጃ ያደርሰናል። ስለ አንዳንድ ለናሙና ያህል እናንሳ። የአንድ ስፖርት ክለብ የብሔርን ስም ወስዶ በዛ የሚጠራ ከሆነ የክለቡ አጠቃላይ ቁመና ወሳኝነት ይኖረዋል ማለት ነው። ክለቡ ጠንካራ ሆኖ መገኘት አለበት። ሁሌ አሸናፊ ሆኖ መገኘት አለበት። በውስጣዊ አያያዙ ከላይ ከአመራሩ ጀምሮ እስከ ታች ባለድርሻ አካላት ድረስ በመልካም ስሙ የተጠራ የሚጠራ ክለብ ሆኖ መገኘት አለበት። ክለቡ ለብሔሩ ወይ መሰደብ ወይም ደግሞ መከበር አወንታዊም አሉታዊ ሚና መጫወት ይችላል ማለት ነው። አስተዋጽኦ ከፍ ያለ ነው። በጎ ስራዎች በመስራት በጎ ገጽታ እንደሚያላብስ ሁሉ መጥፎ ስራዎች፣ መጥፎ ድርጊቶች አሉታዊ ገጽታ፣ አሉታዊ ነገሮችን የማምጣት፣ የመሳብ፣ የመጎተት እድላቸው ሰፊ ነው። ስለዚህ ከክለብ አመራሮች ጀምሮ ተጫዋቾች፣ ሁሉም የባለድርሻ አካላት በአወንታዊና በአሉታዊ ሚና አበርክቶት አላቸው። ምሁራን እንደሚናገሩት የማናቸውም ነገር ስኬትም ሆነ ውድቀት የሚወሰነው በአመራሩ ነው ይላሉ። መሪዎች ለአንድ ተቋም መውደቅም መነሳትም ምክንያት ይሆናሉ ይላል። የክለብ መሪዎች ለአንድ ብሔር መሰደብም ለአንድ ብሔር ክብርም ከፍተኛ ቀጥተኛም ቀጥተኛም ያልሆነ አስተዋጽኦ አላቸው ማለት ነው። የክለብ መሪዎች መልካም አመራር የሚሰጡ ከሆነ ለክለቡ፣ ክለቡ በመልካም የተሰራ፣ squad ኡ በጥሩ ሁኔታ የተያዘ፣ በዲስፕሊን የሚመራ፣ በሁሉ በፋይናንስ፣ በ ethics እያንዳንዱ ነገር በጥንቃቄ የተያዘ ከሆነ በክለቡ መልካም ገጽታ፣ በክለቡ መልካም ዝና፣ መልካም ስም፣ ብሔሩም አብሮት የሚጠራው ስሙ በመልካም ስሙ ይነሳል ማለት ነው። የተበላሸ አሰራር የሚከተሉ ከሆነ ደግሞ ለክለቡ ውድቀት ያመጣሉ። ለክለቡ ውድቀት ቀጥተኛ አስተዋጽኦ ያበረክታሉ። ሚናቸው አሉታዊ ነው ማለት ነው። ስነ ምግባር የጎደላቸው አመራሮች የሚፈጠሩ ከሆነ፣ ህገወጥ ስራዎች የሚሰሩ ከሆነ፣ ከማህበረሰቡ ተቀባይነታቸው ዝቅ ያሉ መሪዎች ወደ አመራር የሚመጡ ከሆነ እነዚህ ክለቡን ይዘውት ይወድቃሉ ብለን እናስባለን። ስለሆነም አንድ ክለብ የሚያደርገውን እንቅስቃሴ አስተውሎ ማወቅ አለበት ማለት ነው። ምክንያቱም ክለቡ ከሚያደርጋቸው ነገሮች የተነሳ መታወቂያው የሆነው ብሔር ወይም ህዝብ አብሮት በበጎም በክፉም ስሙ ይነሳል ማለት ነው። አንድ ዕቃ ላይ "Made in China" ተብሎ የተጻፈ እንደሆነ ወዲያው ቶሎ ወደ አእምሯችን የሚመጣው እቃው ርካሽ ነው፣ ጥራት የጎደለው ነው፣ እድሜ የሌለው ነው፣ እንደሱ አይነት ብለን እንድናስብ ያደርገናል። ካለው ልምድ የተነሳ ማለት ነው። በድርጊት ከሚታወቀው ልምድ የተነሳ "Made in China" ከተባለ ርካሽ እቃ ነው፣ እድሜ የለውም፣ ይህ ማለት ነገር ነው። በተቃራኒው ደግሞ "Made in Europe" or "Made in USA" ከተባለ ደግሞ ወዲያ ወደ አእምሯችን የሚመጣው ይህ ዕቃ ጥራት ያለው ዕቃ ነው ብለን እንድናስብ ያሳስበናል ማለት ነው። እነዚህ አሶሲዬሽኖች እንዴት እቃው ላይ የተጻፈው ጽሑፍ ወደ አእምሯችን እንደዚህ አይነት መልእክት አስተላለፈ ብለን ብንጠይቅ ከተለምዶ ቀደም ሲል ከነበረው ልማድ ከዛ ያዳበረው ተመሳስሎሽ ዛሬ ወደዚህ ድምዳሜ እንድንደርስ አድርጎናል ማለት ነው። ልክ እንደዚሁ አንድ የስፖርት ክለብ መጠሪያውን የብሔር ስም ያደረገ እንደሆነ እንድምታው ተመሳሳይ ነው የሚሆነው። ልክ እንደ ቻይና እቃ ሁሉ፣ ልክ እንደ Made in Europe እቃ ሁሉ ክለቡና ህዝቡ አንድ ነው ብለው ሰው በምናብ እንዲደመድም ወደዛ ይገፋፋል ሰዎችን። የስፖርት ክለቡና ብሔሩ አንድና ያው ናቸው ወደ ማለት ይወስደናል። በመሆኑም ለአንድ የስፖርት ክለብ የአንድን ብሔረሰብ ስም ወስዶ ቀጥታ ከመስጠት ደጋግሞ ማሰብ ይጠይቃል ማለት ነው። አንድ ክለብ ከሚያደርጋቸው ነገሮች የተነሳ በህዝብ ዘንድ የሆነ ስያሜ ይይዛል። የሆነ ነገር የሆነ tag ይለጠፍበታል። ወይ አዎንታዊ ወይ አሉታዊ የሆኑ tag ኦች ይለጠፉበታል። Stereotype ይደረጋል ማለት ነው። ይፈረጃል ማለት ነው። ክለቡ ሲያሸንፍ ህዝቡ አሸናፊ፣ ክለቡ ሲሸነፍ ህዝቡ ተሸናፊ እንዲባል የዚህ አይነት ፍረጃ ውስጥ tag እንዲደረግ ለዛ በር ይከፍታል ማለት ነው። ክለብን ከህዝብ ስም ጋራ አንድ ስም የምንጠቀም ከሆነ በጣም ጥሩ ያልሆኑ ውጤቶች ሊያስከትል ይችላል። ምክንያቱም የክለቡ ሽንፈት የህዝቡ ሽንፈት ተደርጎ የሚወሰድ ከሆነ፣ የክለቡ ኪሳራ የህዝቡ ኪሳራ እንደሆነ የሚወሰድ ከሆነ፣ የክለቡ ውርደት የህዝቡ ውርደት ተደርጎ የሚወሰድ ከሆነ ይህ የከፋ መዘዝ ያመጣል ማለት ነው። በሀገራችን የፖለቲካ ታሪክ፣ የዘር ፖለቲካ ማለቴ ነው፣ ብዙ ችግሮችን አይተናል። አንድ የፖለቲካ ፓርቲ በብሔር ስም መጠራት ያለውን አደጋ ብዙ አይተናል፣ ዋጋ ከፍለንበታል። ለምሳሌ የትግራይ ህዝብ ነጻነት ግንባር ትህነግ ወይም TPLF ፓርቲው ያደገው በትግራይ ክፍለ ሀገር ውስጥ በመሆኑ፣ እዛው በህዝብ ውስጥ ያደገ በመሆኑ፣ የፓርቲው መሪዎች ህዝብን ለማሳመን በህዝብ ዘንድ ተቀባይነትን ለማግኘት ሲሉ ምንድን ነው ያደረጉት? የፓርቲውና ህዝቡ አንድ ነው፣ ትህነግና የትግራይ ህዝብ አንድ ነው ብሎ ያስተምሩ ነበር። የህዝቡን ስነ ልቦና በዚህ ቀረጹት ማለት ነው። ትውልድ ተቀረጸበት። አማራ ማለት ነፍጠኛ፣ ኦሮሞ ማለት ኦነግ እንዲባል እነዚህ ያሉት ፍረጃዎች በር ከፍተዋል። ሰዎች በማንነታቸው ምክንያት ብቻ በጭፍን እየተፈረጁ ለተለያዩ ችግሮች ሲጋለጡ ቆይተዋል። ከስራ ተፈናቅለዋል፣ ከሀገራቸው ተፈናቅለዋል፣ ከንብረታቸው ተፈናቅለዋል። አንድ ዜጋ ምንም ከፖለቲካ ጋር ጉዳይ የሌለው ኑሮውን የሚኖር፣ እንጀራውን ሰርቶ የሚኖር ሰላማዊ የሆነ ሰው በብሔሩ ማንነት፣ ጀርባው ማንነት እየተለቀመ፣ ዘር እየተለቀመ እየተቆጠረ ብቻ በዛ ምክንያት ለተለያዩ ችግሮች ሰዎች ሲጋለጡ ቆይተዋል። ይህ stereotyping ወይም ፍረጃ በሀገራችን ብዙ ጉዳት እንዳደረሰ፣ አሁንም እያደረሰ እንደሆነ እናውቃለን። ሙስሊም ከሆነ አረብ ነው ብለን እንድናስብ፣ ጴንጤ ከሆነ መጤ ነው ብለን እንድናስብ በአንድ ሀገር ዜጎች ላይ ከፍተኛ የሆነ ስነ ልቦና ጉዳቶች ያስከትልን ቆይተናል። ስለዚህ ከስፖርት ጋር ከፖለቲካ ጋር ብሔርን ማጋባት በእኔ በኩል አላቻ ጋብቻ ነው ብዬ ነው የማምነው። የዘር ፖለቲካ ዘር ላይ የሚያመጣው አሉታዊ ገጽታው በጣም መጥፎ ነው የሚሆነው። ይህንን ነው እያየን ያለ ነው። ለምሳሌ ቅድም ያነሳነው የ TPLF ምን ያህል ውድቀት፣ ምን ያህል ኪሳራ ውስጥ እንዳለ፣ ለሀገርም ምን ያህል ከፍተኛ ዋጋ እንዳስከፈለ ሁላችንም የምናውቀው ነው። ስለዚህ የስፖርት ክለብ ስምን ከብሔር ስም መለያየት በጣም በጣም አስፈላጊ ነው። ነገ ሊመጣ የሚችለው ነገር አሻግሮ ለሚመለከቱ ሰዎች በብሔር ስም አንድን ክለብ መጥራት ብዙ ዋጋ ያስከፍለናል። አንድ ክለብ አሸናፊ ሲሆን በሕዝብ ዘንድ ያለው የስነ ልቦና የበላይነት ትልቅ ሲሆን፣ ተሸናፊ ሲሆን ሁሌ ማይሆን የማይሆን ውጤት የሚያመጣ ከሆነ በደጋፊዎች እና በሕዝቡ ዘንድ የሚያመጣው የተጠቂነት፣ የዝቅተኝነት መንፈስ፣ የመደበር መንፈስ ሊያመጣ ይችላል። ክለቦቻቸው በመሸነፋቸው ምክንያት ራሳቸውን የሚያጠፉ ሰዎች ሁሉ በየጊዜው የምንሰማው ነገር ነው። ስለዚህ በተቻለ መጠን የስፖርት ክለብን ከብሔር ስም ነጥሎ ማየት በጣም አስፈላጊ ይሆናል። ሌላው መከፋፈል ነው። ስፖርት ለወዳጅነት ነው ይባላል። ላይላዩ ስፖርት ለወዳጅነት ነው ይባል እንጂ ስፖርት በከፍተኛ ደረጃ በሰዎች መካከል የከፋፋይነት ሚና ይጫወታል። ሰዎች ቁማር ይቆምሩበታል። ቁማር ደግሞ የራሱ መዘዝ አለውና በሰዎች መካከል መከፋፈልን ያመጣል። ደጋፊዎቻቸው በመበሻሸቅ፣ አንዱ ክለብ ከሌላው ጋራ የመበሻሸቅ ነገር ውስጥ በመሆን አንዱ አሸንፎ ሲወጣ ሌላውን የማስከፋት፣ ሌላውን የማሸማቀቅ ነገር አለው። አንድ ብሔር ሌላውን ብሔር በብሔር የሚጠራን የማሸማቀቅ፣ የዝቅ የማድረግ አይነት ሁኔታ ካመጣ በስፖርቱ ወይ በስፖርቱ ደጋፊዎች ዘንድ ውጤቱ መዘዙ በጣም የከፋ ነው የሚሆነው። ስለዚህ ክለቡ ደጋግሞ የሚሸነፍ ከሆነ የተሸናፊነት፣ የዝቅተኝነት፣ ሁሌ ተሸናፊ፣ ሁሌ loser አይነት የመባል የመደበት ስሜት በህዝቡ ዘንድ ሊያመጣ ስለሚችል በተቻለ ፍጥነት የስፖርት ክለብን ከብሔር ስም መነጣጠል በጣም አስፈላጊ ነው። አሁን ሰሞኑን የምንሰማው የኢትዮጵያ ፌዴሬሽን የብሔር ስም የያዙ እና የፖለቲካ ስም የያዙ የስፖርት ክለቦች ስማቸውን እየቀየሩ ለአዲሱ ዓመት መመዝገብ አለባቸው የሚል አዲስ ደንብ መጣ ማለት ነው። ይህንን ደንብ ተከትሎ መሄድ በጣም አስፈላጊ ነገር ነው። ይህንን ደንብ ተከትሎ አለመሄድ ደግሞ ብዙ ዋጋ ያስከፍላል። ብዙ ዋጋ ያስከፍላል እና ይህንን ማሰብ በጣም አስፈላጊ ነው። በዜጎች መካከል፣ በፖለቲካ ኤሊቱ መካከል፣ በሃይማኖት መካከል፣ በህዝብ መካከል ተቃውሞ ሊነሳ ይችላል። በቅርቡ ያየነው ይሄ ነው። ለምሳሌ የመሪዎች፣ የፖለቲከኞች፣ የፓርቲ አባላት እንኳን ሆነው፣ ለአንድ ዓላማ የሚሰሩ እንኳን ሆነው ስፖርት መሀል በመግባቱ፣ ስፖርቱ ደግሞ የብሔሮቻቸውን ስም የተሸከመ ከመሆኑ የተነሳ ህዝብ መካከል በህዝብ ለህዝብ ያመጣው የግንኙነት መሻከር ሁላችንም የምናውቀው ነገር ነው። ስለዚህ ይህንን ማስተካከል ያስፈልጋል ማለት ነው። ችግሩ ከክለቡ ከደጋፊዎችም ወደ ጎረቤት ህዝቦች የመዝለቅ፣ የጎረቤት አካባቢ ድንበር የሚጋሩ ህዝቦች ከሆኑ ደግሞ ኑሯቸውን በሰላም የሚኖሩ አርሶ አደሮች ሁሉ ሳይቀሩ በጉዳዩ ውስጥ ሰለባ የመሆን ወደ አላስፈላጊ ግጭቶች ሊያመራ ይችላል። የቀድሞ ቁርሾች ሊቀሰቅስ ይችላል። የታሪክ ጠባሳዎች በአዲስ ገንፍሎ እንደገና ለሌላ ገጽታ ሊወጡ ይችላሉና ስለዚህ የብሔር ስሞችን ከስፖርት ክለብ መነጣጠል ብዙ ይመከራል። ሌላው የኳስና ብሔር አላቻ ጋብቻ ሊወልደው የሚችለው ሌላው ችግር የፖለቲካ ኤሊቶች መካከል ተቃውሞ ማስነሳት ነው። ለምሳሌ አሁን ባለው መሬት ላይ ባለው ሁኔታ የስፖርት ክለብን፣ በየክልሉ ያሉ ስፖርት ክለቦችን የክልሉ መንግስት ስፖንሰር እንደሚያደርግ ይታወቃል። በጀት ፈሰስ የሚያደርገው የክልሉ መንግስት እንደሆነ ይታሰባል፣ ይገመታል። ወይም የአንበሳውን ድርሻ በጀት የሚወስነው መንግስት ነው፣ የክልሉ መንግስት ነው። አሁን የክልሉ መንግስት ስፖንሰር የሚያደርገው፣ ፋይናንስ የሚያደርገው የእግር ኳስ ስለሆነ የገዢው ፓርቲ የፖለቲካ ኤሊቶች የእግር ኳሱ ወይም የስፖርት ክለቡ የበላይ ባለአደራ ቦርድ ጠባቂዎች፣ የቦርድ መሪዎች፣ ኃላፊዎች ይሆናሉ። አሁን ሰሞኑንም የምናየው ነው። ይህ በሚሆን ጊዜ ደግሞ ተቃዋሚዎች ይህንን ክለብ በወገንተኝነት ሊፈርጁት ይችላሉ። የገዢው ፓርቲ ፖለቲካ ፓርቲ መሪዎች ስለሚመሩት፣ እነሱ ስለሚያሽከረክሩት፣ ተቃዋሚ ፓርቲዎች ወይም የዚህ ፓርቲ አባል ያልሆኑ ሌሎች ፓርቲዎች ክለቡ የፓርቲው ክለብ እንደሆነ አድርገው ከህዝብ የመነጠል ፍረጃ ሊኖር ይችላል። የደንበኞች ፍላጎትም የስፖንሰሮች ፍላጎትም እየቀነሰ ሊሄድ ይችላል። ብራንዱ እየቀነሰ ሊሄድ ይችላል። በማናቸውም ሁኔታ ነገሮች ሊቀየሩ ስለሚችሉ ስፖርቱን ክለብ ከመሰረቱ ጀምሮ ከብሔር ነጥሎ፣ ከፖለቲካ ነጥሎ ማቋቋም ቢቻል ጥሩ ነው። አስፈላጊ ሆኖ ከተገኘ ደግሞ ለክለቡ ሌላ ስም መስጠት ነው። ከዘር የተለየ ስም፣ ገላጭ የሆነ፣ ደስ የሚል፣ ማራኪ የሆነ ስም፣ የሚቀያየር አስሬ የሚለዋወጥ ሳይሆን ቋሚ የሆነ ነገሮችን ከህግም ከማህበረሰብም ከፖለቲካውም ከብዙም ነገር ታስቦበት ነፃ የሆነ፣ ገለልተኛ የሆነ ስም መስጠት በጣም አስፈላጊ ነው።
ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን የብሔር ስም የያዙ ክለቦች ስማቸውን እየቀየሩ እንዲመዘገቡ ደንብ አውጥቷል። ይህንን አንዳንዶች በጸጋ ሲቀበሉ፣ አንዳንዶች ደግሞ ላለመቀበል እያቅማሙ ነው። የእኛ ማሳሰቢያ፣ በጊጊሾ የምናሳስበው፣ በክለብ ላይ ሌላ ተጨማሪ ኪሳራ ሳይመጣ፣ ይህ ሌላ ዋጋ ሳያስከፍል ስያሜው መቀየር አስፈላጊ መስሎ ይታየናል። በብልሹ አሰራር እንደተዘፈቀ ስሙ የሚነሳው ፌዴሬሽን አሁንም በክለቡ ላይ ሌላ ስህተት እንዳይሰራ በሮች እንዳንከፍት፣ ራስን ለዛ ጉዳት ራስን አለማመቻቸት፣ ይሄ በብልሹ አሰራር የተዘፈቀው ፌዴሬሽን በክለቡ ላይ ተጨማሪ ስህተት እንዲሰራ በር ባይከፈት መልካም ይመስለናል። ራሳችንንም ለማይሆን ችግር ማጋለጥ ተገቢ መስሎ አይታየንም። ራስን ለመስዋዕትነት አለማቅረብ፣ የተሳሳተ ውሳኔ በማድረግ ይህንን ስያሜ ለውጥ ባለመቀበል፣ ላለመቀበል በመከራከር ላልታሰበ ለሌላ ጉዳት ራሳችንም ለማይሆን ነገር በርን ማመቻቸት ጥሩ መስሎ አይታየንም። የሲዳማ ቡና የከፈለው መስዋዕትነት ይበቃዋል። በ2017 የተከፈለው ይበቃል። ላለፈው ችግር ደግሞ ገና መፍትሄ አልተበጀለትም። ያ መፍትሄ ሳይበጅለት ሌላ ተደራራቢ ችግር ውስጥ፣ እልህ ውስጥ በመጋባት እስከ መጨረሻው ለመሄድ በመሞከር የፍትህ ጉዳይ፣ የክስ ጉዳይ የቱ ጋር ሊወድቅ እንደሚችል እርግጠኛ ባልሆንበት ይህንን አዲስ የወጣውን የብሔር ስም ቀይሩ የሚለውን ነገር ደግሞ ላለመቀበል ይግባኝ ይውጣኝ እያልን በመከራከር ጊዜ በመጨረስ ክለቡን ሕልውናውን ጨርሶ አደጋ ላይ እንዳንጥል ጥንቃቄ እንድናደርግ፣ እልሃችንንም በልኩ እንድናደርገው፣ ስልታዊ አቅጣጫ እንድናስይዘው እንመክራለን። የብሔር ስም የያዙ ክለቦች ስማቸው መቀየር የግድ ከሆነ ሲዳማ ቡና ክለብን በሌላ ተስማሚ ስም መለወጥ ተገቢ ነው። ሲዳማ ቡና የሚለው ስያሜ የሙሴ ሕግ ወይም ሙሴ የሰየመው አይደለም። ለሴቶቹ የእግር ኳስ ፉራዎቹ የተባለ መጠሪያ ከተሰጠው ለወንዶቹ እግር ኳስ ተጫዋቾቻችን ደግሞ ዲንጋማዎቹ ብንል ወይም ዲንጋማ ኮያ ብለን ብንጠራ ምንም ችግር የለውም። አሊያም ታቦር ተራራ ክለብ፣ ሐዋሳ ቡና ክለብ ብለን ልንጠራ እንችላለን። ካልሆነም በክልሉ የሚገኝ ሌላ ትልቅ ተራራ ስም ወይም ትልቅ ጫካ ስም ወይም ወንዝ ስም፣ ፏፏቴ ስም ክለቡን መሰየም እንችላለን። ስለሰማችሁን እናመሰግናለን። እስቲ እኛ እንደዚህ ያስበናል፣ እናንተስ እንዴት ታያላችሁ? ሀሳባችሁን በሀሳብ መስጫው ስጡን። እናመሰግናለን።